እጅግ በጣም የተለየ፣ በጣም ገራሚ፣ የሴቶችን ጉድ እዚህ ዝርግፍግፍ የምታደርግ፣ ብዙ ስራ ሳይሰራ መሞላቀቅን የምታወግዝ፣ ብዙ ነገር መለወጥ እየተቻለ እዛ ጋር ዳቦ ራበው እያለ በየቀን የራስን ልጅ እየጌምዝኑ ይዘው ለሚዞሩ ሴቶች መልእክት ያላት፣ የ artificial የምናምኑ የሞዴቲኩ የሜካፑ ዓለም ሳይሆን የስብዕና ትውልድ የሚያሳስባት፣ የዚች ሀገር ህፃናቶች ዳቦ በልተው ሳያድሩ እኔ መዝናናት አልፈልግም እያለች እሷ ከስታ ሌሎቹ እንዲያገግሙ የምታስብ፣ የበላይ አትክልትና አስቤዛ ከመፈጠሩ፣ ከመጸነሱ፣ ከመወለዱ ጀምሮ እስካሁን እዚህ ትልቅ ድርጅት ላይ እንዲደርስ ያደረገች፣ አሁንም በሚሊዮነሮች መንገድ ላይ ፊት ለፊት ቲቪ መስኮት ላይ ባተዋትም ከኋላ ትልቁን ደጀን የሆነች፣ የመጀመሪያ የዚህ ድርጅት የሎጂስቲክ ዋና አቅራቢ ማለት ይቻላል። ኪያን አንድ ጊዜ ወደ መድረክ ጥሩልኝ። ኪያ ነች እኮ።
እጅግ ክብሩ በዝቶብኛል። ለማንኛውም አመሰግናለሁ፣ ይገባኛል። እንግዲህ ከሱ በመቀጠል ይሄ ትውልድ እኛ ጋር ያለው ማለት ነው። የሚቀጥለውም ትውልድ እንደዛው። ይሄ ትውልድ አሁን ያለው በዚህ አዳራሽ፣ በተለይ በዚህ አዳራሽ ያለው እኛን አርአያ፣ እኛን ምሳሌ ሆኖ ነው እዚህ ጋር የምታዩት። ትልቅ አክብሮት አለኝ ለነሱ፣ ለልጆቻችን። ምናልባት እኛ ቤት ሰራተኞቻችን አንልም፣ ልጆቻችን ነው የምንለው። እንወዳቸዋለን፣ እናከብራቸዋለን። በዚሁ አጋጣሚ ገልጬላችሁ ባላቅም እጅግ በጣም አክብሮት አለኝ። ያው በላይ አትክልትና አስቤዛ ሲመሰረት እዚህ ጋር ማንም የለም ከሰለሞንና ከበላይ ውጭ። ዛሬ ግን እንደዚህ በዝታችኋል። አድናቂዎቻችን ናችሁ፣ ደጋፊዎቻችን ናችሁ። ድሮ ማንም ባልነበረበት ሰዓት ግን ደጋፊያችን ማን ነው? ራዕያችን፣ ተልኳችን፣ ስኬታችን ነበር። ስለዚህ ለዛሬ ደግሞ ትልቁ እዚህ ጋር ለመቆም ምሳሌያችን የሆነው ያ ነገር ስለሆነ፣ ያ ራዕይ፣ ተልኮ፣ የምንፈልገው ነገር ስለሆነ፣ ለዛ ለምንፈልገው ስለደረስን እጅግ የምንፈልገውን ነገር ስላገኘን ማመስገን እፈልጋለሁ። በላይ አትክልትና አስቤዛ የመጠንሰሱ ምሳሌ ብንሆንም እናንተ ደግሞ የጽንሱ እንትኖች ናችሁ። ጽንሱን እንዳጠቃላይ የምታሳድጉት ስለሆናችሁ ለእናንተም ክብር ይገባቸዋል። ከዚህ በመቀጠል የሚሊዮነሮች መንገድ የተፈጠረው በበላይ አትክልትና አስቤዛ ማዕከል ነው። በላይ አትክልትና አስቤዛ ማዕከል አሁንም ይቀጥላል። ይህን የሚሊዮነሮች መንገድ ፕሮግራም በተለያየ ሚዲያዎቻችን፣ social ሚዲያዎቻችን የምናስተላልፍላችሁ መልእክት አሁንም ምንድን ነው? የእድገት ነው፣ የለውጥ ነው። ለውጥ ያማል፣ እድገት ያማል፣ ግራ ነው፣ ግራ ያጋባል። የሚሊዮነሮች መንገድ በራሱ ግራ ያጋባል ላልገባው ትውልድ ማለት ነው። ሲገባን ግን ምን አያደርገንም? ስንኖረው አያስቸግረንም። ያልኖረው ሰው ግን ምን ይለዋል? ያስቸግረዋል። ውጤቱን ያላየ ሰው ያስቸግረዋል። አሁን አልገባችሁም ወይም ደግሞ የሆነ የተለያዩ መልእክቶች ልታስተላልፉ ትችላላችሁ። ይህም ፕሮግራም ነቀፌታ ሊሆን ይችላል፣ አሽሙር ሊሆን ይችላል። በተለያየ መንገድ ይህን ፕሮግራም የሚነቅፉ ሰዎች ይኖራሉ። የሚያደንቁ እንዳለ ሁሉ ነቀፌታዎችም ይኖራሉ። ነገር ግን እኛ አሁንም ከስኬት ወደኋላ አያደርገንም፣ እንቀጥላለን። ከዚህ በመቀጠል ትልቁ መልእክቴ ምንድን ነው? ለሴቶች እህቶቻችን ነው። እባካችሁን ሴቶች ትችላላችሁ፣ እንችላለን፣ እናደርገዋለን። ስለዚህ አትፍሩ። ችግር፣ መከራ፣ የተለያየ ነገር ቢበዛባችሁ ቀጥሉ፣ ውጡ። ዳገቱን ካልወጡ መልስ የለም፣ ካልወጡ የተሻለ ነገር የለም። እነዛን መሰናክሎች ካላለፍን የተሻለ ነገር አናገኝምና በርቱ እላለሁ። ከዚህ በመቀጠል የ social ሚዲያዎቻችን ባለቤትህ የታለች? ለምን ባለቤትህን አታሳየንም?
የት ደብቀሃት ነው ለምትሉ ተከታዮቻችን ወይም ደግሞ ይሄን ፕሮግራም ለምትከታተሉ ባለቤቱ እኔ ነኝ፣ ኪያ እባላለሁ። ብዙ ጊዜ መድረክ አልወድም። ከዛሬ ጀምሮ ግን መድረክን ምን እለዋለሁ፣ እላበሰዋለሁ ማለት ነው። እንዲያውም የፕሮግራሙ መሪ ለመሆን አስባለሁ ከዚህ በኋላ በመድረኩ መጀመሪያ ማለት ነው። ከዚህ በመቀጠል ዛሬ በዓሉን ስናከብር ብዙ እንግዶች የሉንም፣ አብዛኞቻችሁ ልጆቻችን ናችሁ። ነገር ግን ይሄን ፕሮግራም የምናስተላልፈው ለመላው የዓለም ሕዝብ ነው። የዓለም ሕዝብ ይሄንን ይስማ ነው የምንለው። እዚህ ውስጥ የተለያዩ ብሔር ብሔረሰቦች፣ የሃይማኖት ተከታዮች፣ የዛሬው በዓል ሃይማኖቶቻችን፣ ብሔሮቻችን፣ ስራዎቻችን ምን አይሉንም፣ ልዩነት አይፈጥሩብንም። አንድ ነን፣ ኢትዮጵያ ነን። ስለዚህ እዚህ ቤት ያለው ኢትዮጵያ ነው። እዚህ ቤት ያለነው ኢትዮጵያኖች ነን ማለት ነው። መልእክቱም እንዳለ ለኢትዮጵያኖች እንዲዳረስ ነው። ሌላ መናገር የምፈልገው ነገር የሚሊዮነሮች መንገድ ትልቅ ተልዕኮ ድህነትን ማባረር ነው። ድህነትን ካለበት እየፈለግን እየጎረጎርን ማጥፋት መቻል አለብን። የምንፈልገውን ነገር እንድናገኝ፣ የምንፈልገውን የተመኘነውን ማድረግ የምንፈልገውን በሙሉ ማስወገድ ያለብን ነገር ድህነት ነውና ድህነትን አውግዙት። ዛሬ እኛ በዚህ አዳራሽ ስናከብር ብዙ ቤት የሌላቸው መንገድ ላይ ከኛ አሁን ስንወርድ በራሱ የሚለምኑን ሰዎች ይኖራሉ። ለምንድን ነው ካላችሁ ድህነት ነው እንደዚህ ያደረገን። ስለዚህ እነሱንም በማሰብ የተለያዩ ነገሮች እያዘጋጀን ነው ከሚሊዮነሮች መንገድ በስተጀርባ። ስለዚህ የሚሊዮነሮች መንገድ ትልቁን የድህነትን ማጥፊያ መንገድ ቢሆንም አሁንም ግን ስራ ፈጥሮ ወደ company ዎቻችን ምን ማስገባት መቻል አለብን። እነዚህ ጎዳና ላይ ያሉ ብር መስጠት፣ ማብላት፣ ማጠጣት መፍትሄ ስላልሆነ ስራ ለሌላቸው ወደ ስራ ማስገባት እንዲሁም መስራት ለሚችሉ idea ውን በመስጠት እኛ ጋር ያለን ስራ ካፒታል ለሌላቸው የእኛን ስራ በመስጠት ካፒታል ላላቸው ደግሞ idea ዎቻችንን share በማድረግ ትልቅ የሀገር ተረካቢ እንዲሆኑ እንፈልጋለን። መልእክቶቻችን ብዙ ናቸው። በጥቂቱ ይሄን ይመስላል። አመሰግናለሁ።
ደረሳችሁ። እሺ፣ አጭር ግጥም ናት። የግጥሙ ርዕስ ሚሊዮነር መሆን። ሚሊዮነር መሆን መስራት እየቻልን ምንድነው ችግሩ ድሃ ያደረገን? እህቴ ልምከርሽ ተነሺ ለስራ፣ ወንድሜ ልምከርህ ተነሳ ለስራ፣ እንደ በላይ ሆነ መንፈሰ ጠንካራ። መስራት ጀምሬያለሁ ለስኬት መጠንከር፣ ውጤታማ ሆኜ ወገኔን ለመምከር። ስኬታማ እንድትሆን ለውጥ እንድታመጣ አርጌ የተባልከውን ከመስመር አትውጣ። ባለሀብት ለመሆን ለድህነት ወጥመድ አሁን ብቅ አለልን የሚሊዮነር መንገድ። 9 ዓመት ሙሉ ጥናት ያደረገው ለራሱም ብቻ አይደለም ለመላው ሕዝብ ነው። ሕገ ደንብን አክብር፣ ለስራ ተገዛ፣ ድህነት መጥፎ ነው ያሳጣሃል ለዛ። ለስራ ሁልጊዜ ማቀድ አለብህ፣ ድህነት እብድ ነው ዘሎ እንዳይዝህ። ሰው በሰራ ብቻ መቼ ይለወጣል? የአሰራሩን ሂደት መገንዘብ ይበልጣል። ሚሊዮነር ሆኖ በተግባር ካሳየህ መንገዱን ተቀበል፣ ምን ትጠብቃለህ? ሀሳብ ተቀብሎ ስራን በመተግበር ዛሬ ነፃነትም ሆኗል። ዛሬ ሚሊዮነር ሆኖ ዛሬ ያየኸው በስራ ብቻ አይደል በአሰራሩም ነው። አሰራሩን ቅሰም፣ ግዴለም ተቀበል። ኢትዮጵያ ድሃ እንጂ ሞኝ የለም አትበል። አምላክ እናመሰግናለን።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
በጣም ጥሩ። እንዲህ እንዲህ እያለ በነገራችን ላይ አንድ እንቆቅልሽ ባወራችሁ 40 ቤተሰብ ያለው ሰው ታውቃላችሁ? ኪያ ማለት ለ40 ሰው የሚበቃ ነው የምታቦከው። ለ40 ሰው ቁርስ፣ ለ40 ሰው ምሳ፣ ለ40 ሰው መክሰስ፣ ለ40 ሰው እራት። እንደዚህ ክንደ ረጅም ከሆነችና ብዙዎቹን መመገብ፣ ብዙዎቹን ማሰራት፣ ለብዙዎቹ ስራ ዕድል መፍጠር፣ ደግነትን፣ ስራን ሰርቶ መለወጥን በተግባር። የሚገርማቸው ለዚህ ሁሉ ሰው ተመግቦ ግን ድርጅታችን አልፎ የኢትዮጵያን ሕዝብ ለማስተማር የሚሊዮነሮችን መንገድ አቋቁሟል። ምግብ አይደለም፣ ቁስ አይደለም፣ ገንዘብ ብቻ አይደለም። ምንድን ነው ያለቻችሁ? ሀሳባችን፣ idea ችን፣ ሚስጥራችንን በራሳችን ሚዲያ፣ በራሳችን ቦታ፣ በራሳችን አዳራሽ፣ በራሳችን የአየር ሰዓት ለኢትዮጵያ ሕዝብ እናደርሳለን። የኢትዮጵያን ሕዝብ እንዲህ አይነት ደግነት፣ እንዲህ አይነት ሀብታምነት፣ እንዲህ አይነት ብቃት፣ እንዲህ አይነት ተግባር ማስተማር አለብን ነው። እንግዲህ ቅድም ገጣሚ ተመስገን ልብ ያለው ልብ ይበል፣ ጆሮ ያለው ይስማ ብሏል። እንግዲህ ልብ ያለው ልብ ይበል፣ ዓይን ያለው ጆሮ ያለው ይስማ ነው። አብረን እንደግ፣ አብረን እንስራ። ከዚህ በመቀጠል የ10 ደቂቃ ፕሮግራም አለን። ለ5 ደቂቃ ያክል አዝማሪው ዱካ ከበራሪው ወደዚህ ልጋብዝላችሁ ነው።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።
ከዛሬ 3 ዓመት በፊት በቀነኒሳ ሆቴል ባዘጋጀነው የሰራተኞች የገንዘብ ሽልማት የምስጋና ፕሮግራም የአምስተኛ ዓመታችን የድርጅታችን አመሰራረት ባደረግነው ጊዜ በጋዜጣ፣ በመጽሔት፣ በብሮሸር የወጡ በላይ አትክልትና አስቤዛ ማዕከል ድርጅታችን ያጠናው ወደ በላይ ሚዲያና የሚሊዮነሮች መንገድ ሳንመሰርት በፊት ማለት ነው። ስለዚህ በዛን ጊዜ ያጠናነው አንዱ ዘንድሮ በሕገ መንግስት ተከልክሎ ታውጆ እኛ ስንቃወመው ስንጮህለት የነበረው አንድ ነገር አለ። ሰሞኑን አዋጅ ላይ እንዲሰፍር ሲጠየቅበት ሰምታችኋል ብዙዎቻችሁ። ምን ይመስላችኋል? ፌስታል። ፌስታል አካባቢን ይበክላል። በቀን አዲስ አበባ ውስጥ ብቻ 360 ሺህ ብር እንዲጣል በፌስታል አማካኝነት ያደርጋል። በፌስታል ተቋጥሮ የተጣለ ፈሳሽ ነገር መኪና ሲረግጠው፣ ሰው ሲረግጠው ተፈናጥሮ ሰው ላይ ወይም አካል ወይም ምግብ ላይ ካረፈ ከካንሰር ያላነሰ ገዳይና መንማኝ በሽታ ያመጣል። ወንዞችን፣ ቱቦዎችን ይዘጋል፣ ሐይቅን ያደርቃል፣ እንስሳትን ይገላል። በነ ኬንያና ሌላ ሌላ ሀገር ወንጀል ከሆነ ቆይቷል። እኛ ሀገር ግን እንደ መብት ተቆጥሮ ፌስታል ደርብ፣ ፌስታል አምጣ፣ እዚያ ይወስዳል፣ ይወረውራል፣ ሰፈር ያቆሽሻል፣ እንዳልኳቸው አየር ይበክላል፣ ዝርክርክነትን ያስተምራል።
አሁን ደግሞ ጠቅላላ በአገሪቱ ደረጃ እያጠናን ባለ ሰዓት የእኛ መረጃ ሳይወጣ በመንግስት እውቅና አግኝቶ ፌስታል መጠቀም ወንጀል ነው ተባለ። አንዱ ህጋችን አገር ስላወቀልን አጨብጭቡን። ቀድመን ማጥናታችንን ለማረጋገጥ በሺህ የሚቆጠር ብሮሸር በእኛ market ላይ ስንሰጥ ቆይተናል። አድማጮችና ተመልካቾች በየቤታችሁ አለ፣ እርግጠኛ ነኝ ይሁት። ካላያችሁ ደግሞ አሁንም market ኣችን ላይ ይገኛል። የዛን ጊዜ እትም መሆኑን ማረጋገጫ አለ፣ እውት። ስለዚህ ሌላ 10 መተዳደሪያ ህግ አለን። ሁሉም ህገ መንግስቱ ላይ ይሰፍራል። የትኛውም መንግስት ይምራ፣ ማንኛውም መንግስት ይሁን የበላይ አትክልትና አስቤዛ ወደ ሚሊዮነሮች መንገድ አምጥቶ በበላይ መልቲ ሚዲያ ደግሞ እየተዋወቀ ያለውን መተዳደሪያ ህግ ለሀገር፣ ለትውልድ፣ ለህዝብ ስለሚጠቅም እንደሚተላለፍ እርግጠኞች ነን። ከዛ በተረፈ እንደዚህ በበዓል ቀን እናንተ ነጫጭ ለብሳችሁ፣ እናንተ ፏ ዝንጥ ብላችሁ፣ ሰራተኞቻችሁን ቢጃማና ጋውን አልብሳችሁ kitchen የምታምኩ፣ እናንተ ልትዝናኑ ከቤተሰብ ጋር ስትሄዱ ሰራተኞቻችሁን ይሄን አጥበሽ፣ ይሄን አጥነሽ፣ ይሄን ቀቅለሽ፣ ይሄን ሰርተሽ፣ ይሄን አጥበሽ ጠብቂኝ የምትሉ ደግሞ አንዴ እባካችሁ ፋንቱን ጥሩልኝ። አንዴ ጥሩልኝ ፋንቱንና ጓደኛዋን፣ ማነው ያችኛዋን። የእኛ ቤት የሚሰሩ ሰራተኞች ናቸው። ቤት አስቤዛ ከገባ በኋላ ስልጣኑ የነሱ ነው። ምግብ አብስለው ሲያመጡ እናመሰግናለን ብለን፣ እጃችንን ሲያስታጥቡ እናመሰግናለን ብለን፣ ምግብ አለ ወይ ብለን በስርዓት ጠይቀን ዘው ብለን ሳንነካ አክብረናቸው አክብረውን ተመራርቀን ነው የምንኖረው። የሚሰሩበትን ደመወዝ አያጠፉም። እኛ በምንዝናና ሰዓት ይዝናናሉ። ስራቸውን ያለማቋረጥ ያለ እረፍት ይሰራሉ። ማረፍ ባለባቸው ሰዓት ይሰራሉ። ፕሮግራማቸውን ራሳቸው ወጥተው ራሳቸው በአግባቡ ይሰራሉ። ያመሰግኑናል፣ እናመሰግናቸዋለን። የእኛ የቤት ሰራተኛ ሆነው እንዲቀሩ አንፈልግም። እነሱም ትዳር፣ ቤት፣ ሀብት መስርተው ሌላ ስራ አጥን ደግሞ የቤት ሰራተኛ ሲያደርጉ ይህን እንክብካቤና ይህን ተግባር ይሰሩታል አይሰሩትም? ይሰሩታል። ዘመዴ ብለህ ጂንስህን የምታሳጥብ፣ እንግዳ ሲመጣ እዛ ጓዳ ከተህ የምታስነኩር፣ በዓል ሲመጣ እዛ ቢጃማ የተጨማደደ አስለብሰህ እዛው ኮፍያ አድርግና እዛው ጓዳውኝ የምትል ይሄ ነውር ነው። በዓል ሲመጣ ሚስትህም እናትህም እህትም ሰራተኛም ለዋዜማው ሰርተው ይጨርሳሉ። ሁሉም ፏ ብለው እኩል በዓልን ማክበር ይገባቸዋል አይገባቸውም? ይገባቸዋል። ስለዚህ አንዴ ወደ መጡበት ሸኙልን በጭብጨባ አክብራችሁ። ከዚህ በዘለለ እንደ አጠቃላይ ለነበረ ቆይታ በጣም እያመሰገንን እንደዚህ ፏ ፍንትው ላደረጉን ተስፍሽ ባንድን እንደዚሁም ደግሞ ከነ ካሜራማኖችና ከነ ኤዲተሮቹ የ production ዋና ማኔጀር የሆነውን ምንጊዜም እንደዚሁ ደግሞ እዚህ ጋር አስተዋጽኦ እያደረገ ዛሬ በንግግር ላነቃቃን ነው ልቀን ከጎናችን ለሆነው ጋዜጠኛ ተስፋዬ ገብረ ማርያም እንዲሁ ለእኛ ልጆች በአጠቃላይና ለተከበረችው ባለቤቴ የሶስት ልጆቼ እናት ለሆነችው ድርጅቱ ተመስርቶ እዚህ እንዲመጣ ዋጋ ለከፈለችው ለወይዘሮ ኪያ እንዲሁም እኛ ድርጅት ውስጥ ሰርቶ መለወጥን ያሳየ ለሚሊዮነር ወንደሰን ሞርዴ እንዲሁም በአጠቃላይ ይህንን ለተወዛዋዥ አማን እየነጠረ እዚህ በደንብ ድምቀት ለሰጠን እንዲሁም ለፓስፊክ ሆቴል ከምንፈልገው በላይ decor አድርጎ ጎዝጉዞ ደግሶ ላምበረት ሰሜን መናኸሪያ ላምበረት ፊት ለፊት ገባ ሲል ታገኙታላችሁ። መስተንግዷቸው የተለየ ነው። እኛ ያየነውን ነው። ለሁለተኛ ጊዜ ነው ፕሮግራም ስናስተናግድ። እጅግ ጸጥ ያለ፣ እጅግ የጸዳ፣ እጅግ የተዋበ ትሁት የሚገርም የእንግዳ ማረፊያ ብዙ room ኦች አሉት። ምግባቸው የተቀደሰና በደንብ የጣመ ትህትናቸው የተለየ አዳራሻቸው የተመቸ ፓስፊክ ሆቴልን ይህን ድግስ ሙሉ በሙሉ አዘጋጅቶ አዳራሹን ለጋበዘን አንድ ያመስግኑልን። አገሬ ቴሌቪዥን ይህን የሀገራዊ ልማት፣ ይህን በጎ አድራጎት፣ ይህን የኢትዮጵያ የልማት የአፍሪካ የመጀመሪያው business plan ና course የሚሰጥበትን ዘወትር ለሕዝብ ጆሮና ዓይን በየጊዜው ለሚያደርስና መርጦ ማስተላለፍ ለሚችልበት ለታዋቂውና በቅርብ ጊዜ ቁም ነገር ላይ እየገዘፈ የመጣው ለሀገሬ ቴሌቪዥን አንድ ያጨብጭቡ። እንዲሁም ደግሞ ከኛ ጋር ስሩ ብለው የሙጥኝ ፕሮግራማቸውን በነሱ ጣቢያ ላይ እንዲተላለፍ ላበረከቱልን ለኢትዮ ኤፍኤም 107.8 አንድ የሞቀ። እንደዚሁም ጠቅላላ በፕሮግራማችን ላይ ምርትና አገልግሎታቸውን የምታስተዋውቁ ነጋዴዎች፣ ድርጅቶች፣ ባንኮች እንደዚሁም ከኛ ጎን የምትሆኑ በሙያችሁ፣ በአቅማችሁ፣ በስልጣናችሁ፣ በደረጃችሁ ለምታገለግሉ ሁሉ በሙሉ፣ እንዲሁም ለበላይ አትክልትና አስቤዛ ሰራተኛ፣ ለበላይ መልቲሚዲያ ሰራተኞች፣ ለበላይ የ agro processing ና ጥናት የውብ ከተማና የግድብ ጥናትን ለሚያካሂዱ በሙሉ ኢንጂነሮችና ባለሙያዎችና የኔትወርክ የቴክኒክ ሰራተኞች እንዲሁም የነፃነት አትክልትና አስቤዛ ሰራተኞችና ኦፊሰሮች በሙሉ ላቅ ያለ ምስጋና አለኝ። ከዚህ በተረፈ ሁሉም ፕሮግራማችንን ጨርሰናል። አሁን ወደ ቀረው ድግሳችን ለራሳችሁ ሞቅ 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 ሞቅ።
ኧረ ዓለም ዓለም ነይ የኔ ዓለም ነይ የኔ ዓለም። ኧረ ዓለም ዓለም ነይ የኔ ዓለም ነይ የኔ ዓለም። ደማማ ደማማን ደማማ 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 ደማማን ተይ ደማም ተይ ደማም ተው ደማም ተይ ደማም። አረ እንደምን አለሽ ደንቢያና ፎገራ የከብት አገር ሞልቶን እንዴት ወተት ወተት ሰው ከተማ ገብቶ አሸሸ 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 ደንቢያ። አረ ገዳሙን ገዳሙ ገዳሙ አረ ገዳሙን ገዳሙ ገዳሙ አረ ጎንደር ጎንደር እኔን ጎንደር ያርገኝ የበሉ ሲስማማ የፈለጉት ሲገኝ። አረ ዳማይ ዳማይ ተይ ደማም ተይ ደማም ተይ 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 ተይ። የሰው የለው ሞኝ የሰው የለው ሞኝ ሀገሩ ተስፍራው ተቦታው ሲገኝ የሰው የለው ሞኝ። እንዴት ነህ እንዴት ነሽ አንባባልም ወይ? ሰው ታባቱ ገዳይ ታረቅ የለም ወይ? አረ ዳማይ ዳማይ ተይ ደማም ተይ ደማም አሄ። አልዋለውናን አልዋለውናን ሲደብረው ተኛ። አረ እንደምን አለሽ ተይ ደማም ተይ ደማም ዘመድዬ እንዴት ነሽ? አረ ጎንደር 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 ሽሩሩ የዋርካሽ መስፋፋት የግንብሽ ማማሩ። አረ ዳማይ ዳማይ ተይ ደማም ተይ ደማም ዘመድዬ እንዴት ነህ? ተይ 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 ተይ። ተይ ደማም ተይ ደማም አረ እንደምን አለሽ ዘመድዬ እንዴት ነሽ? ተይ ደማም ተይ ደማም ተይ ደማም ተይ ደማም። መስራት ያስከብራን ነፃነት ያኮራን በየደረሱበት የልብ ያናግራን የልብ ያናግራን። አሆ ሆይ ሙና አሆ ሆይ ሙና እንዴት ነው ገዳውን እንዴት ነው ገዳው ወረደ ሸንኮራን እቲ አገር እሸት ነው ከሰው አገር ቡልጋን ሰው አገር ቡልጋን ማምየው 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 አባው ጃልዬ አባው ጃልዬን ጃሌ በልና ዳርዳር በላቸው ወደ መጡ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል። ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።